ጥቅምት 24 የዛሬ 2 ዓመት ሳስብ በጣም ያመኛል። እንደ አንድ ሰው በጣም ከሚያማቸው ሰዎች አንዱ ነኝ። ምክንያቱም በጁንታ ሰራዊታችን ላይ እነሱ ሊጠብቅ በሄደው፣ የትግራይን ሕዝብ ሊጠብቅ የሄደው፣ ከውጪ ጠላት ሊጠብቅ የሄደውን ጥቃት አድርሰውበታል። እንደ ግለሰብም እንደ ኢትዮጵያም በጣም የሚያዝንበትና በጣም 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 ልብ የሚሰብር ቀን ነው። ምክንያቱም ወንድሞቹን ሊጠብቀው የሄደውን ነው እርምጃ የወሰደበት። ከዛ በኋላ የኢትዮጵያን ሕዝብ አንድነቱን ጥንካሬውን ያሳየበት፣ የኢትዮጵያ ሕዝብ ከመከላከያው ጎን ይበልጥ እንዲቆም ያደረገበት እንደሆነ ነው የሚሰማኝ። ዛሬ ላይ ሆኜ ሳስበው ያ ነገር ተቀልብሰው መከላከያችን እንደገና ተደራጅተው የኃይል እርምጃውን ቀጥለው አስተንፍሷቸው ሲያይ በጣም ደስ ይለኛል ዛሬ ላይ።
ጀግናው የሀገራችን መከላከያ ሰራዊት፣ ሀገር የምትኖረው በመከላከያ ሰራዊት ስለሆነ ይህን የሀገር መከላከያ ሰራዊት በእንደዛ አይነት በሚያሳዝን አይነት ሁኔታ የደረሰባቸው ሰቆቃ መቼም ከህሊና የማይጠፋ ስለሆነ ያሳዝነኛል። ሁሌ ሳስበው ያሳዝነኛል። በዛ ምክንያት ጥቅምት 24ን በልብ ያስበዋለሁ ሁሌ መቼም ማለት ነው።
የዛሬ 2 አካባቢ ወያኔ የኢትዮጵያ መከላከያ ሰራዊትን ሲያገለግለው፣ ገበሬዎችን እህል ሲሰበስብ፣ አንበጣ ሲያባርር የነበረ ጥቅምት 24 መከላከያን ከኋላ ያጠቃበት ቀን ነው። ህዝብንም ያስደነገጠበት እኛም የደነገጥንበት ቀን ነበረ። እንደዚህ አይነት ነገሮችን ታይቶ በማይታወቅ ሁኔታ ስለነበረ እኛም የደነገጥንበት ሰዓት ነበረ። በዛ ሰዓት ይሄ ሁሉ አልፎ ዛሬ ደግሞ እግዚአብሔር ለዚህ ቢያንስ እነሱም ቢያንስ ተዳክመው ወደ ነበረበት ስለተመለሱ በጣም ፈጣሪ የተመሰገነ ነው። የኢትዮጵያ ሕዝብ ምንጊዜም ኢትዮጵያን የሚያፈርስ ሰው እሱ ይፈርሳል እንጂ ኢትዮጵያ አፈርስም ብዬ ነው የማስበው።
እንደዚህ አይነት ታሪኮች እንዳይደገሙ እኔ ከፍተኛ ስራ መስራት አለበት ብዬ የማስበው ሚዲያው ነው። በእኛም ያለው ሚዲያ፣ በዛም በኩል ያለው ሚዲያ በጎ ነገር ለህዝባቸው የሚያስተላልፉ ከሆነ ያንን ነገር ረስቶ ወደ ሌላ መሄድ ይቻላል። ያለበለዚያ ግን ያንን ነገር እንደገና በተለያዩ በውሸት ነገሮች መነዛዝረን የምናቆየው ከሆነ ያው ውሎ እያደረ ህዝቡ ውስጥ በመጥፎ ጎኑ እንዲቀመጥ ይሆናል ብዬ አምናለሁ።